ሰላም ጤና ይስጥልኝ ተመልካቾች፣ እንደምንሰነበታችሁ። መልካም ለተሰንበት በያላችሁበት ይሁንላችሁ ይሁንልን። ዛሬም በሌላ ስራ መጥቻለሁ። ዛሬ ደግሞ እዚህ ላይ የምታዩትን ቆንጆ ጤናማ የጾም አማራጭ ይዤ መጥቻለሁ። ጎመን በተልባ ጋር ሰርተን የምንፈረፍረው ፍርፍር ነው። ጎመን በተልባ ፍርፍር። እዚህ ላይ ጎመኔን አጣጥቤ ቀነጣጥሼ አቅርቤያለሁ። ይሄ ተልባ ነው፣ የተፈጨ ተልባ። ያው ተልባ እንዴት እንደማዘጋጅ ቪዲዮ የሰራሁት አለ፣ እሱም ማየት ትችላላችሁ። ሽንኩርት እያበሰልኩ ነው። ሽንኩርቴ እስከሚቁላላልኝ በደንብ አበስልና የምጨማምራቸውን እየጨማመርኩ እነግራችኋለሁ፣ አሳያችኋለሁ። ከአሁን በፊት ጎመን በተልባ የሰራሁት ቪዲዮ አለ። ቆንጆ ጤናማ አማራጭ ነው። እሱንም ያላያችሁት እዩት፣ link ኡን አስቀምጥላችኋለሁ። ሽንኩርቱ በዚህ መልኩ በስሏል፣ ተቁላልቷል። ዘይት አደርግበታለሁ። ያለ ዘይት ነበር መጀመሪያ አቁላላሁት። አሁን ዘይት የሚያስፈልገኝን ያክል፣ ያው ተልባውም ስላለ፣ ተልባው ቅባትነት ስላለው የዘይቱን መጠን የተልባውን ከግምት ውስጥ በማስገባት ቀነስ አድርጌ ነው የማደርገው። እናንተ እንደ ቅባት መጠናችሁ መጨመር ትችላላችሁ። ሽንኩርቱ በዚህ መልኩ እንደዚህ ከተቁላላልኝ በኋላ ነጭ ሽንኩርት አደርግበታለሁ። ያው ቅደም ተከተሉን እናንተ እንደምትፈልጉት ማድረግ ትችላላችሁ። አሁን ነጭ ሽንኩርት ነው ያደረኩት። ቲማቲም መጨመር ከፈለጋችሁ ቲማቲም መጨመር ትችላላችሁ። እኔ ግን ቲማቲም አልጨምርበትም። ተልባው ስላለ ተልባውን ያለ ቲማቲም ነው መስራት የምፈልገው። በዚህ መልኩ ሽንኩርቱ ስለተቁላላልኝ በርበሬ፣ ትንሽ በርበሬ አደርግበታለሁ። በርበሬውም ያን ያክል የበዛ በርበሬ አይደለም የማደርገው፣ ትንሽ ነው እንዳያችሁት፣ አነስ ያለ በርበሬ ነው ያደረኩበት። በርበሬው ከበዛ የጎመኑንም የተልባውንም ጣዕም በበርበሬው ውስጥ ይይዘውና ጣዕሙን አናገኘውም። ነገር ግን ሁሉም የተመጣጠነ ሲሆን፣ በርበሬውን አነስ ሲል የተልባውን ጣዕም የጎመኑን ጣዕም በደንብ እናውቀዋለን። በዚህ መልኩ በርበሬው እንዳይቃጠልብኝ ትንሽ ውሃ አድርጌ እያበሰልኩት ነው። አሁን እንደዚህ ከበሰለልኝ በኋላ ተልባውን ለማድረግ ውሃ ትንሽ አደርግበታል። ያው የተልባ አዘገጃጀት ብዙ ጊዜ የተልባ ምግቦችን የሰራሁት አለ፣ የተልባ ወጥ የሰራሁት አለ። እንደዚህ ውሃ አድርገን ከዚህ ላይ ነው ተልባውን የምንነሰንሰው። እንደዚህ ተልባውን እንነሰንሰዋለን። ነስንሰን እናቆየዋለን። አናማስለውም፣ ከርነን እናቆየውና የተልባውን መጠን ይበቃኛል። ያው መጠኑን እንደነገርኳችሁ ነው። እንደዚህ ከርነን እናቆየዋለን። ምንም ሳንነካካ፣ በማማሰያም ሳናማስል ክድን አድርገን፣ በተለይ የተለጠለጠው ተልባ ሲሆን፣ ከአሁን በፊት ያያችሁት ይሄኛው ብዙ የተለጠለጠ አይደለም። እሱ ሲሆን እንዳይጓጉልብን ንስንስ አድርገን እንደዚህ ከርነን እናቆየዋለን። በእንፋሎቱ አይጓጉልም። ይሄው አሁን እንደምታዩት ልድልድ እያለ ነው የሚሄደው እንደዚህ ስናማስለው። በተለይ መጠኑ በዛ እያለ በዛ ሲል፣ በዛ ላለ ምግብ ለምናዘጋጀው በዛ የሚል ከሆነ በዛ ስናደርገው ቆንጆ ይሆናል። ውፍር ያለ ልድልድ ያለ ነው የሚሆንልን የምንሰራው ምግብ። አሁን ጎመኔን እየጨመርኩ ነው። እጄን ታጥቤያለሁ። ያው ታጥቦ የተንጠፈጠፈውን ጎመን ነው እየጨመርኩት ያለሁት። እቃው ስለማይችልልኝ ቀስ እያደረኩ፣ ከዚህ በኋላ ያው ጎመን ሲበስል ወደ ታች ስለሚወርድ ክድን አድርጌ እንደዚህ እስከሚበስል ድረስ አቆይቼዋለሁ። አሁን በደንብ እያማሰልን ከተልባው ቁሌት ጋር፣ ከበርበሬውና ከተልባው ቁሌት ጋር በደንብ እንዲዋሃድልን እናገናኘዋለን። ያው ከዚህም በኋላ እየበሰለ ሲሄድ ጎመኑ እያነሰ ስለሚሄድ ይበቃዋል እቃው። ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ የቻናሌ ቤተሰብ ሁኑ። ስራዎችን ለምታዩልኝ like፣ comment፣ share እያደረጋችሁ ለምታበረታቱ ተመልካቾችን ሁላችሁንም ከልብ አመሰግናለሁ። አሁን ይህን ስራ ከወደዳችሁት like ማድረጋችሁን አትርሱ። ይኸው በዚህ መልኩ እንግዲህ እየበሰለልን ነው። በደንብ ቆንጆ ሆኖ እስከሚበስል ድረስ እንደዚህ እያደረግኩ ውሃ የጎመኑ ውሃ፣ ውሃ የሚያወጣና ውሃ የማያወጣ ጎመን አለ። አንዳንድ ጎመኖች ለጋ የሆነ ጎመን ሲያጋጥመን ውሃ ያመጣል። ብዙ ውሃ ይኖረዋል በራሱ በጎመኑ። እኔ እንደዚህ አይነት ሲያጋጥመኝ በራሱ በጎመኑ ውሃ ነው ፍርፍሩን የምሰራው። እንደዚህ ቶሎ ድርቅ የሚል ደግሞ እሳቱን ኃይል ጨምረን እንደገና አንዳንድ ጎመኖች ደግሞ ብዙ ውሃ የማያወጡ ጎመን አለ። እሱ ሲሆን እንዳያችሁኝ ውሃ ትንሽ ጨምሬበታለሁ። ውሃ የሚያወጣ ከሆነ ግን በራሱ በጎመኑ ውሃ ስትፈረፍሩት በጣም ነው የሚጥመው። በጣም ቆንጆ፣ ከዚህ ውሃ ከምንጨምረው ይልቅ ያኛው ቆንጆ ነው። አሁን ያደረኩት የስጋ መጥበሻ ወይም የሮዝመሪ ደርቆ የተፈጨ ነው። እሱን ትንሽ አደረኩበት። ጨውን አስተካክላለሁ። ያው እየጨረስኩ ነው። ጨው እኔ ብዙ ጊዜ እንደምላችሁ መጨረሻ ላይ ነው ጨው የምጨምረው። ብዙ አብሮ እንዲበስል አልፈልግም። የአዮዲን መጠኑ እንዳይጠፋብን፣ በጨው ላይ የምናገኘው አዮዲን ካበሰልነው ጥቅሙን አናገኘውም። ይኸው በዚህ መልኩ እንግዲህ ጨርሻለሁ። ከዚህ በኋላ ቃሪያ ነው የማደርግበት። ቃሪያ ማንኛውንም ቃሪያ፣ አረንጓዴውን ቃሪያ፣ የተለያዩ color ያላቸውን ቃሪያ ማድረግ ትችላላችሁ። እኔ ለጊዜው ያለኝ አረንጓዴ ቃሪያ ነው፣ እሱን ጨምሬያለሁ። እሳቱን አጥፍቼዋለሁ። ፍርፍሩን ፈረፍራለሁ ማለት ነው። እንዲሁም መመገብ ትችላላችሁ፣ መረቅ ያለው ጎመን ማለት ነው፣ በተልባ የተሰራ። እኔ ግን ፍርፍር ነው መስራት የፈለኩት። ለፍርፍር እንደዚህ ገለጥ ገለጥ እናደርግና መሀሉ ላይ የምንፈልገውን ያክል እጄን ታጥቤ ያለው ንጹህ ነው እጄ። እንደዚህ እያደረግን በዚህ መልኩ የሚያስፈልገንን ያክል ይፈረፍረዋል የምንለውን ያክል አድርገን ድርቅ እንዳይልብን እንደዚህ እንዲዋሃድ እናደርገዋለን ካለን ከጎመኑ መረቅ ጋር። ከዚህ በኋላ ገልበጥ ገልበጥ እናደርገዋለን ቀስ አድርገን። ያው እሳቱ ስለጠፋ እኔ ይሄ ምድጃ ቶሎ ነው የሚቀዘቅዘው። እሳቱ ከጠፋ በኋላ ከምድጃ ላይ የወረደ ሽሮ በሉት፣ ልክ እንደዛ ነው። ቶሎ ቅዝቅዝ ነው፣ ቶሎ ይቀዘቅዛል እና ለዛ ነው እዛው ላይ እንዳለ የምፈረፍረው። እሳቱ ከጠፋ በኋላ አይሞቅም። እንደዚህ ገልበጥ ገልበጥ እያደረግን ያልተዳረሰው ቦታ ላይ እንዲዳረስ እናደርገዋለን። ከለሩ ራሱ ያምራል። የተልባው ትንሽ በርበሬ የተደረገበት ቆንጆ color ነው የሰጠው። አልጫ መስራት ከፈለጋችሁ ትንሽ እርድ ማድረግ ይቻላል። የጎመኑ color አለ አረንጓዴው። ይኸው በዚህ መልኩ እንግዲህ እንደዚህ አቅርቤዋለሁ። ሰንበትን ሰንበት ሰንበት ለማስመሰል እንግዲህ ሻይም አቅርቤያለሁ። በዝንጅብል የተፈላ ሻይ፣ ጉንፋኑም ብዙ ስላለቀቀኝ ይሄው እንግዲህ ይሄ ለጉንፋንም መድኃኒት ነው። ለሰንበት ቁርስ፣ ምሳ፣ እራት በማንኛውም ሰዓት የምንመገበው ቆንጆ ምግብ ነው። ሞክሩት። የዛሬው ስራ ይሄን ይመስላል። በሌላ ስራ እስከምንገናኝ ሀገራችን ኢትዮጵያን ሰላም ያደርግልን፣ እኛንም በያለንበት ሰላም ያደርገን። መልካም ጊዜ ይሁንላችሁ። Bye።